አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ።
እግዚአብሔር እንደዚህ ያለ 2018 ልጆቼ ጠላት በአደባባይ ላይ ይሰቀላል።
ለጥቂት ያችን ቪዲዮ ሰርቶ ልኮ ባይሆን ኖሮ ምላሱን ቆርጦ እንዳሉት አርደው ሊጥሉ ነበረ።
የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ።
ይህ ራእይ ታየኝ የሚል የብልጽግና ፓስተር እየተናገረ የነበረው ስለ አቤል አቡና ነው።
ከእስር መፈታት በኋላ እንኳን ደስ አላችሁ እያሉ ጮቤ ከመርገጥ ይልቅ ለምን ታሰረ የሚለው ላይ ትኩረት ማድረግን።
ሰላም ጤና ይስጥልኝ ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምንጋችሁልኝ። በዚህ ቪዲዮ የምንመለከተው እንግዲህ አንድ በጣም ደስ የሚል ዜና አለ። ወንድማችን አቤል አቡና ከእስር ተፈቷል እና ከተፈታም በኋላ የሰጡ አንዳንድ ምላሾች አሉ። እሱን የምንመለከት ነው የሚሆነው። እንዲሁም ደግሞ ወንድሙ አማንም እንግዲህ ይህን ሰው ሊገሉት ይፈልጉት እንደነበረና ለጥቂት እንዳመለጠ ሲናገር ነበር። እሱን የምንመለከት ነው የሚሆነው። Like ማድረጋችሁ እንዳትረሱ። እስቲ መጀመሪያ ምን አጋጠመው በዛ በነበረበት ቦታና ሁኔታ ምን ይመስል ነበር የሚለው ነገር ተመልክተን እንመለስ።
እናንተ ንገሩኝ፣ ለምን እንደመጣ ታውቃለህ? አላውቅም። እናንተ ንገሩኝ አልኳቸው። ማናቸው ይል ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ። መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደሉም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች፣ ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ።
ይህን እንግዲህ ወንድማችን አቤል አቡና ያጋጠመው ተናግሯል እና ያው ከፖለቲካ ጋርም እንዳገናኙበት ሲናገር ነበር። እና ትላንትና አይታችሁ ከሆነ ወይ ተመልሳችሁ ማየት ትችላላችሁ። ነብይ እያለ ራሱ የሚጠራው ገቢ ጉታ የተባለው ግለሰብ እኔ አላውቀውም፣ አላሰርኩትም፣ እዛ ፈለጉት ምናምን ብሎ ሲናገር ነበር። ነብይ ነው ይህ ሰው። ነብይ ሲዋሽ አይተን አናውቅም። እንዲሁም በኦሪት ሕግ ወይም በሙሴ ሕግ አንድ ነብይ የሚዋሽ ከሆነ ወይም ትንቢት ተናግሮ ያ ትንቢት የማይፈጸም ከሆነ በድንጋይ ይወገር የሚል ሕግ ነው ያለውና ሰው ነብይ ያዋሽ ነው የምናውቀው። ግን ነብይ ነው ብሎ የሚያስብ ከሆነ እውነት ከሆነ እና ምንም አላረኩትም አላቅም ያ ነበር። ዛሬ ግን እንግዲህ ወንድማችን አቤል ሲናገር የምንሰማው ምንድን ነው? ከባለቤቴ ጋራ ለምናው ደውላ አነጋግረው ከባለቤቴ ጋራ መጥቶ በሱ ነው የወጣሁት እያለ የሚገኘውና ምን ይባላል አሁን እንግዲህ እንደምታውቁት ነው። እዚህ ፕሮቴስታንቶች ካላችሁ ምን ትላላችሁ? ይሄ ነገር ነብይ ነው ብላችሁ የምታምኑ ሰው በዚህ መንገድ እየዋሸ የቀጠፈባችሁ እኔ ያረኩትም እያለ ራሱ አድርጎት ግን ያለበትን ቦታ ላይ ስለሚያውቅ ሄዶ ከሚስትየው ጋራ አነጋግሮ ምናምን ነገር ይቅርታን ይጠይቅ ቪዲዮ እንዲያጣ ምናምን እንዳናገረው የሰማን ነው የምንገኘውና ለማንኛውም ራሱን ንቁ ትፈልጋለህ። የወንድማችን አቤል መፈታት ሁለተኛ ሀሳብ የተነሳ ይገኛል። አንደኛ ደስ ያላችሁ ሰዎች አሉ። ሁለተኛ ደግሞ እንዴት ለምን ታሰረ፣ ተፈታ ሳይሆን ለምን ታሰረ የሚል ሀሳብ መጠየቅ አለብን የሚል ነገር ያነሱም አሉና እስቲ እንመልከት።
አቤልዬ፣ አቤል አቡና እንኳን ጌታ ኢየሱስ ክርስቶስ ረዳ። እንኳን ኪዳነ ምሕረት እናታችን ኪዳነ ምሕረት በዕርገቷ ቀን በዓመታዊ ክብረ በዓሏ እንኳን ረዳች፣ እንኳን የእናታችን የኪዳነ ምሕረት ምልጃዋ ረዳ፣ እንኳን ለቤት አበቃ። ላንተም ለልጆችህም ለሚስትህም ኪዳነ ምሕረት ትጋርዳችሁ። ክርስቶስ ኢየሱስ ደሙን ሁልጊዜ ሞገሱን ሁሉ በእናንተ ላይ ያፍስስ። እግዚአብሔር ይጠብቅህ። ከዚህ በኋላ ለጠላቶች አትገኝ። እንኳን እግዚአብሔር ረዳ ወንድም አቤል አቡና።
በትክክል አቤል አቡና ተፈቷል። ያው ብዙ ሰው እንኳን ደስ አላችሁ እየተባባለ ይገኛል። እኔ ብዙ ጊዜ ከእስር መፈታት በኋላ እንኳን ደስ አላችሁ እያሉ ጮቤ ከመርገጥ ይልቅ ለምን ታሰረ የሚለው ላይ ትኩረት ማድረግን በጣም እመርጣለሁ። ምክንያቱም በርካታ እውነቶች እዛ ጋር ስለሚገኙ ማለት ነው። እስቲ ይህን ንግግር ሰምተን እንምጣ።
Lukkoota ijoolleen qancarri kun eessaa yaatan isin እናንተ ጭባ ልጆች የማታድጉ ምንድን ነው? ምን አይነት ጉቶ ናችሁ እናንተ? ምንድን ነው? ለምንድን ነው እኔ ላይ መደራጀት የፈለጋችሁ? ባለ ጊዜ ወይ ለምን ራሳችሁን ችላችሁ ገቢን ብቻ አትጠሩም? ለምን ጊዜን ትጨምራለህ? ለምን ህግ የለም የሚል ትጨምራለህ? ለምን ብሔሬን ትጨምራለህ? ከፈለክ ብቻ እኔን ለምን አትገጥሙ?
ድሮ ድሮ ዱርዬ ተብሎ ስንሰማና ስናውቅ በሱስ ቦታዎች ላይ ራሱን የጣለ፣ ስለ ኃጢአቱ ብዛት እግዚአብሔርን ግን የሚፈራ፣ እግዚአብሔር ቤትን የሚረግጠው በጣም በከፍተኛ መራድና መንቀጥቀጥ የሆነ፣ ይህ አተያዩ ደግሞ ለመመለሱ ምክንያት የሚሆንለት ከእግዚአብሔር ቸርነት ጋር በኋላ ወደ ቤቱ የሚገባ የሚመለስ ደስታም የሚያደርግልን ነው። አሁን አሁን ደግሞ ዱርዬ የሚባሉት ቃሉን የታጠቁ የሚመስሉ ነቢይ፣ ፓስተር ምናምን የሚል መጠሪያ ስም ያላቸው የግል እስር ቤት ከፍተው ከመንግስት ከፍተኛ ድጎማ ድጋፍ እየተደረገላቸው ህዝብ የሚያሳቅቁ፣ እውነት የጠላባቸው፣ የክርስቶስን አምላክነት ፈጽሞ ያላወቁ፣ የማያምኑ፣ ሊያስተምሩም የማይችሉ ናቸው። ይህ ሰው የትምክህት ጣሪያው ምን ያህል ላይ እንደደረሰ ተመልከቱት። ምን ያክል የማናለብኝነት ጠባዩ በፊት ለፊት የተገለጠ እንደሆነ እዩ። ማንም አይነካኝም ነገሩ። ከዚህ በኋላ ምናልባት አቤል አቡና እንደዚህ ያለ ነገሮችን ይሰራል ወይም ይናገራል ብዬ አልጠብቅም። ነገር ግን በጣም ብዙ አቤል አቡናዎች በእንደዚህ አይነት ግሪሳዎች መነሳት መቻል አለባቸው ብዬ አስባለሁ። ጴንጤዎች አይደብራችሁ። እንዲህ ያለ ነገር ያለው እናንተ ጋር ብቻ አይደለም፣ እኛም ጋር ነው። በከፍተኛ ደረጃ ቤተክርስቲያን አምና ሐዋርያ አገልግሎትን አስታጥቃቸው፣ እነሱ ግን ለመንግስታዊ ሐሳብ እያደሩ መክሊቶቻቸውን የሚሸጡና የሚቀብሩ፣ ግዴላችሁም። ሐሰተኞችን ከመሃል በመንቀል ስለ ራሳችን ሰላምና ፍቅር መትጋት አለብን ብዬ አስባለሁ።
ወንድማችን ቴዲ ዘርፋ እግዚአብሔር ይስጥልን። በጣም የሚያሳዝበው ነገር ነውና።
እግዚአብሔር እንደዚህ ያለ 2018 ልጆቼ ጠላት በአደባባይ ላይ ይሰቀላላል። ጠላት ሞታ ያለ አንተ ግን አትሞትም። ልቀቅና አሜን በል።
በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር።
ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን። ምንም አትፈራም፣ ምንም አትፈራም።
እጅግ አደገኛና ምስጢራዊ የሆነ የግድያ ሴራ እየተጠነሰሰ መሆኑን የሚያጋልጥ ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽተው በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አየሁ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር።
ይህን ቪዲዮ ለብዙ ሰው share እና like እያደረጋችሁ እንድታደርሱ ትፈልጋለሁ።
እዚህ ጋር አቤል አቡና ላይ የደረሰውን ዋቢ እናድርግ። አቤል የወንጌል እምነት ተከታይ እንደሆነ ይናገራል። ይሁን እንጂ ወንጌልን ለወንጀል መፈጸሚያነት የሚገለገሉ፣ መንፈሳዊ አጀንዳን ለሀብት ማካበቻና መዝረፊያ የሚገለገሉ፣ ራእይ ታይቶናል፣ አብይ 1000 ዓመት ይገዛል እያሉ የሚሸልሉ የ church ሰዎችን በዝምታ የሚያልፍ ሰው አይደለም። በቻለው መጠን ሲሞግታቸውና ሲያጋልጣቸው ይታያል።
የትኛውም በተለይ ወቅትና ጊዜን እየጠበቁ መንግስትን የሚያስደስት ነገር በመናገር በመንግስት ዘንድ ይሁንታና ተቀባይነትን በማግኘት ከዛ የሚገኝ ፍርፋሪዎችን በመለቃቀም መኖር የሚፈልጉ ብዙ ከእግዚአብሔር ያልተጠሩ ራሳቸውን ግን የጠሩ ሐሰተኛ ነቢያት፣ ሐዋርያትና አስተማሪዎች እንዳሉ በሁላችሁ ዘንድ የተገለጠ ነው። እነዚህ ሰዎች ግን የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም።
እንዲህ ባለ መልኩ የበየናቸውን ሰዎች በስም እየጠቀሰ የፈጸሙትንም እያጣቀሰ ይዘረዝራቸዋል። ከአገዛዙ ጋር ያልተቀደሰ ጋብቻ ያላቸውን፣ ከብልጽግና ጋር ጥቅም ያስተሳሰራቸውን ነቢይ ነን ባዮች ፓስተር ተብዬዎች አብጠርጥሮ ያጋልጣቸዋል። ባለቤቷን የተማመነች ላም ጅራቷን በረንዳ ላይ ታሳድራለች እንደሚባለው ከአገዛዙ ጋር ምስር ወጥ የሚያጓርስ ኤሳዊነት ያላቸው የዘመኑ መናፍቃን ይህንን ነውራቸውን የሚያጋልጥባቸውን አቤል አቡናን እንደሚታፈን በራእይ ታይቶናል ብለው መድረክ ላይ መናገር ቀጠሉ።
በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
ይህ ራእይ ታየኝ የሚል የብልጽግና ፓስተር እየተናገረ የነበረው ስለ አቤል አቡና ነው። ባልታወቁ ሰዎች ታፍኖ ሲወሰድ ምላሱ ተቆርጦም ሲጣል በራእይ ታይቶኛል፣ እግዚአብሔርም ተናገር ብሎኛልና ሕዝብና መንግስት ይወቅ እያለ እየተንጎራደደ ከተናገረ ከቀናት በኋላ አቤል ታፍኖ ተወሰደ፣ የደረሰበትም ጠፋ። ቤተሰብ፣ ወዳጅ፣ ጓደኛ ሲያስስ ሊያገኘው አልቻለም። ከቀናት በኋላ የደህንነት ኃይሎች እናንተ ጋር ይሁን ብለው ኦሮሚያ ክልል ሞጆ ፖሊስ ጣቢያ ወስደው አስረከቡት። አቤልን ያፈኑት ሰዎች ከማፈናቸው በፊት በትንቢት ተናጋሪዎቻቸው በኩል ራእይ ታየን ተብሎ እንዲነገር አድርገዋል። የተገለጠው ራእይ እውን እንዲሆን ትንቢትም ይፈጸም ዘንድ አቤልን አፍነዋል። ከ3 ዓመታት በፊት በብልጽግናና መንጋዎቹ ውሳኔና ጩኸት ከኢትዮጵያ እንዲባረር የተደረገው የዘ ኢኮኖሚስቱ ጋዜጠኛ ቶም ጋርድነር የነ ዮናስ
ተናገሩትን ሊፈጽሙ ነበረ አቤላ ላይ ማለት ነው። ለጥቂት ያችን ቪዲዮ ሰርቶ ልኮ ባይሆን ኖሮ ምላሱን ቆርጦ እንዳሉት አርደው ሊጥሉ ነበረ። እግዚአብሔር ነው የተናገረው፣ እኛ ምን እናርግ ነው የሚሉት ብንከሳቸው ራሱ የነበረው። ፖሊስ ይህን እንደ ማስረጃ መያዝ አለበት። ምንም እግዚአብሔር የነገረው ነገር የለም። እቅዳቸውን ነው እየነገሩ ነው ያሉት። ቀድሞ ፕላናቸውን ይናገራሉ፣ ራሳቸው ያደርጉትና እግዚአብሔር ፈጸመ ሊሉ ማለት ነው። የአጋንንት ሀሳባቸው ተባባሪ እግዚአብሔር ሊያደርጉ። እግዚአብሔር ለጥቂት ነው ወንድማችንን ያስመለጠው፣ ለጥቂት። ያቺ ቪዲዮ ወጥታ ባይሆን ኖሮ፣ ልኮ ባይሆን ኖሮ፣ በዛች ጠባብ ጊዜ ውስጥ ቀርጾ ልኮ ባይሆን ኖሮ ምላሱን ቆርጣችሁ ልትገሉት ነበረ። እናንተ የአጋንንት ልጆች፣ ምድረ ጠንቋይ ነቢያት ተብዬዎች ማለት ነው። ምድራችን ላይ ያላችሁ የተረገማችሁ የዲያብሎስ ልጆች ብንሞትላችሁ ነው የሚሻለው። ልክ ነው፣ ፕላናችሁ ትክክል ነው። By the way ብንሞትላችሁ ነው የሚሻለው። አትኖሯትም። እኛ እያለን እያጭበረበራችሁ አትኖሯትም። ህዝብን ደም እየመጠጣችሁ መቀነት እያስፈታችሁ አትኖሯትም። ልክ ነው ፕላናችሁ። By the way እኛ መሞት ነው ያለብን እናንተ መኖር ካለባችሁ። እኛ እያለን ግን የስ ዩ ካናት ሰርቫይቭ፣ ኦኬ፣ አትኖሯትም። እግር በእግር ነው የምከተልህ ከዚህ በኋላ። አዎ አካሄዴን ትንሽ ቀየር አድርጌያለሁ አይደል? Doctrinal ነገሮች ላይ ነው አይደል focus እያደረኩ ያለሁት። እመጣልሃለሁ። አንተ ጸጉርን ያበጠርክ እርጉም የአጋንንት ልጅ እመጣልሃለሁ። መግቢያ መውጫህን ነው ማሳጣ፣ ቪዲዮ እየሰራሁብህ ማለት ነው። አትኖሯትም። ትጠፋላችሁ አይደለም እያልኩ ያለሁት። መጽሐፍ ቅዱስ ምን እንደሚናገር አውቃለሁ። ይበዛሉ ነው የሚለው እንደውም አውቃለሁ። ግን እያጋለጥን የምናስመልጣቸውን እናስመልጣለን። እየበላችሁ አትኖሯትም። ህዝብን እያስለቀሳችሁ አትኖሩ። ቀድማችሁ ፕላን አውጥታችሁ ፕላናችሁን execute እያደረጋችሁ አትኖሩ፣ አትኖሩ። ከዛ እያስፈራራችሁ በራሳችሁ እስር ቤት ውስጥ እየቆለፋችሁ ሲያችታችሁ ለመንግስት አሳልፋችሁ አትኖሯት። እንደዛ አንቀጥልም ነው ፕላናችሁ። ልክ ነው። ምላስ ቆርጦ አርዶ መጣል እሱ ፕላን ትክክል ነው፣ ትክክል ነው። ምክንያቱም አትኖርማ። የኔ ምላስ ካልተቆረጠ እየተናገርኩ ነው የምቀጥለው። Okay፣ ምላሴ ካልተቆረጠ ሰላም አይኖርም። ስለዚህ ናና ምላሴን ቁረጥ፣ ናና ምላሴን ቁረጥ።
አለዚያ እረፍት የለህም። አንተ ጠንቋይ። ጠንቋይ መጽሐፍ ቅዱሳዊ ነው። By the way ሐሰተኛ ነቢያት ጠንቋዮች ናቸው። መጽሐፍ ቅዱስ ላይ ቃል በቃል ምድረ ጠንቋይ የአጋንንት ልጅ አንላቀቃትም። ከዚህ በኋላ እያዩዋችሁ ነው ማልፈው። ብዙ ጊዜ ስትቀባዥሩ ማለት ነው። እያዩዋችሁ ነው፣ scroll እያረኩ ነው ማልፈው። ከዚህ በኋላስ በጣም mean ነገር ነው ለእኔ፣ በጣም ትንሹ ነገር ነው ከእናንተ ጋር ወርዶ መነጋገር። ግን እመነኝ አሰጣሃለሁ እያመጣው ማለት ነው። ምላሴን ቆርጠህ ትገላገለዋለህ። መንፈስ ቅዱስ ይናገረኛል። አንድ ነቢያትን የሚያሳድድ ሰው አለ። በከተማ በቀጠሩ በቋንቋ ሁሉ ነቢያትን እያሳደደ መንፈስ ቅዱስ እንደዚህ ብሎኛል። ምላሱን ቆርጦ ያልታወቁ ሰዎች ቡድኖች ገለውት ሲጥሉ አይቻለሁ። ምድረ አጋንንት ልጅ እንደሱ ልታደርግ ነው ፕላን ያደረከው? ተስማማልህ መንፈስ ቅዱስ እሱን ነቢያትን እየነካ ስላስቸገረ ምላሱን አስቆርጬ አሳርጄ ጥሏለሁ ብሎ መንፈስ ቅዱስ ተስማማለህ? ተስማማለህ ወይ? እቅድህን ዝም ብለህ አትናገርም? እንደዚህ አስበናል አትልም? የግድያ ተባባሪ ወንበዴ ታደርገዋለህ መንፈስ ቅዱስን።
ይሁን እንግዲህ ነገርና ወንድማችን አቤል አቡና ተፈቷል። አሁን ደግሞ ቀጣይ ተረኛ ወንድማችን አማን ሻሎም ይመስለናልና ወይም አሁን ሊገሉት ነበር የፈለጉት ጥቂት ያመለጠው ወንድማችን ያለ የሚናገረው መጨረሻ ቪዲዮ ላይ ያለው ወንድማችን አማን ሻሎም ይባላል። እሱ ነው እንግዲህ በእነዚያ ነገር ላይ እሱ ስላለበት እሱን ለማሰር እየፈለጉት እንደሆነም እንግዲህ አንዳንድ መረጃዎች እየወጡ ነበር ከትላንት ጀምሮ። እና ምን ይባላል እንግዲህ እስቲ እናንተንም ሀሳብ በዚህ ጉዳይ አስቀምጡበት። ወንድማችን አቤል አቡና ከተፈታ በኋላ በተለይ ለብዙ ሰው ለኦርቶዶክሳውያን እንደዚሁ ደግሞ ለብዙ ለረዱት ላገዙት ከሙስሊሙም ለኦርቶዶክሳውያን ለፕሮቴስታንቱም እንደዚሁ ደግሞ ለአንዳንድ ግለሰቦችም ወዲህ ምስጋናውን አቅርቧልና እስቲ እሱ ቪዲዮም እንመልከት።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምስጋና ቪዲዮ ለመስራት ነው ብቅ ያልኩትኝ። እንደምታውቁት ከዕለተ ሰኞ ጀምሮ እስከ ዛሬ እስከ አርብ ማለትም ለ5 ተከታታይ ቀናቶች ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበረ። እነዚህ አስቸጋሪ ቀናቶች ላይ ዛሬ በወፍ በረር ባየሁት የ social media የፌስቡክ፣ የቲክቶክ፣ የዩቲዩብ ባየሁት እይታ በጣም ብዙ ሰዎች ድምፅ ሆናችሁልኛል። ስለዚህ ከዚህ በኋላ በቅደም ተከተል እንዳጠቃላይ ለማመስገን የመጣሁት በመጀመሪያ ደረጃ የኦርቶዶክስ እምነት ተከታይ የሆናችሁ ወንድምና እህቶቼ ምንም እንኳን በእምነት ባንመሳሰልም በአንድ ቤተ እምነት ባናመልክም ባንኖርም፣ ነገር ግን የኔ የወንድማችሁ በደል የኔ የወንድማችሁ ጥቃት እንደራሳችሁ ጥቃት በማየት ድምጻችሁን ስላሰማችሁኝ ይፈታ የሚል ጥያቄ ስላቀረባችሁልኝ እጅግ በጣም አመሰግናለሁ። ደግሞ የወንጌላውያን አማኞች የሆናችሁ ወገኖቼም አብራችሁኝ የቆማችሁ በመውደቅ በመነሳት በትክክልና በስህተት መካከል ሳትለወጡብኝ የምጮህበት የጽድቅና የእውነት ድምፅ ጩኸታችሁ ሆኖ ሌትና ቀን መሰደቤን ተካፍላችሁ ውርደቴን ተካፍላችሁ አብራችሁኝ የቆማችሁ የፕሮቴስታንት እምነት ተከታዮች እጅግ በጣም አመሰግናለሁ። እንዲሁም የእስልምና እምነት ተከታዮችንም ተመልክቻለሁ። በዚህ እንቅስቃሴ ውስጥ ድምፅ ስለሆናችሁልኝ፣ ስለረዳችሁኝ፣ አብራችሁኝ ስለቆማችሁ እናንተንም ላመሰግን እወዳለሁ። ቅርቤ የሆናችሁንም ሰዎች ሁላችሁንም አመሰግናለሁ ለማለት ነው የመጣሁት። አሁንም እውነትን መናገር በክርስቶስ ኢየሱስ ወንጌል ላይ የሚሰሩ አመፅ የሆኑ እንቅስቃሴዎች፣ ኢ መጽሐፍ ቅዱስ የሆኑ ድርጊቶችን ማጋለጣችንን እንቀጥላለን። አንገታችንን የምንሰብርበት፣ ልባችን የሚደነግጥበት፣ ድምፃችን የሚሰልልበት ምንም ምክንያት የለም። ሰው ላመነበት ነገር ይወድቃል፣ ይነሳል፣ ይታሰራል። ደግሞ ሲበረታም ደግሞ ላመነበት ነገር ይሞታልና ከዚህም በኋላ አቤል አቡና ተሸማቋል፣ አፍሯል፣ ልኩን አግኝቷል ብላችሁ ደግሞ ጮቤ የረገጣችሁ የእጁን አገኘ ዋጋውን አገኘ የምትሉ ሰዎች የእጄን ዋጋዬንም ባገኝ ዋጋ የሚሰጠኝ ደሞዝ የሚከፍለኝ መክሊትን የሚሸልመኝ በሰማይ ያለው እግዚአብሔር ነው እንጂ ሰው አይደለምና ለማንም ጭብጨባ፣ ለማንም እልልታ፣ ለማንም ሙገሳ ብዬ ያልጀመርኩትን እንቅስቃሴ እንደማላቆም ስነግራችሁ በደስታ ነው። ስለዚህ ወንጌል ይቀጥላል። በወንጌል ላይ የሚሰራ ሸፍጥም ደግሞ ይቀጥላል። ሸፍጡንና ሴራውን ደግሞ ማጋለጣችንን እንቀጥላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩ።
በዚህ መንገድ ግን ወንድማችን አቤል አቡና የሚያመሰግነው አመስግነው እንግዲህ ቀጥልበታል ብሏል። እስቲ የምንመለከት ብዙ ጊዜ እንግዲህ ያያን ከተመለከተ ለምሳሌ ያክል አሁን ብዙ ድምፅ መሆን ያለባቸው ቦታዎች አሉ። ሲናገሩ አንሰማቸውም። ለምን ተደጋጋሚ ታሰሩ ታሰሩ ታሰሩ። ከወጡም በኋላ ግን እያደረጉ ሲሄዱ በድጋሚ ይታሰራሉ። መጨረሻ ላይ ዝም ብሎ የቀሩትና ሌሎችም እነዚህ እውነት ደም እንግዲህ ከሀገር ስለወጡ ነው እያወሩ የሚገኙት። ብዙ እንግዲህ ሀገር ውስጥ ነው የሚያሉ ልጆችን ስንመለከት ከሆነ ጊዜ በኋላ content ይቀይራሉ፣ ርዕስ ይቀይራሉ፣ ሌላ ነገር ነው የሚያወሩት። ወደዚህ አይነት ጉዳይ አያወሩም። እና ወንድማችን አቤልም እንግዲህ ይህን እውነት ማጋለጥን እንዳታቆም ቀጥልበት ማለት ፈልጋለሁ። እናንተም የእናንተን ሀሳብ በዚህ ጉዳይ አስቀምጡበት። በቀጣይ ባሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ቪዲዮ like እና share ማድረግ እንዳይረሳ። ቸር ቆዩልኝ።